ምስጋናን ወደ መድረኩ ባካችሁ ሞቅ አድርጋችሁ ምስጋናው። ሰላም ሰላም። ሀበሻ ባንድ ከልብ እናመሰግናለን። ምስጋና እዚህ ድረስ ጥሪዬን አክብረሽ ስለመጣሽ ከልብ አመሰግናለሁ። አመሰግናለሁ። ምስጋና ማረል ስምሽ። እስኪ አረፍ በይና እንኳን አደረሰሽ።
አመሰግናለሁ።
መጀመሪያ
እንኳን አብሮ አደረሰ።
እስኪ ከጫማው ልጀምር። የራስሽን ጫማ አድርገሽ ነው የመጣሽው?
አዎ የራሴ ነው።
ጨርቆስ ነው ተወልደሽ ያደግሽው?
የተወለድኩት አስመራ ነው።
ቆይ አስመራ ከተገነጠለች አሁን ስንት ሆናት? እድሜሽን እኮ ለማወቅ በጣም ቀላል ነው። ነው ወይስ
ከሱ በፊት።
ከመገንጠሏ በፊት? አዎ በጣም ትልቅ ሰው ነሽ።
ስለዚህ በጣም
እሺ አስመራ ተወለድሽ። ከዛ በኋላ ወደ አዲስ አበባ መጣሽ።
አዎ ወደ አዲስ አበባ መጣሁ። ከዛ ጨርቆስ አካባቢ አደግኩኝ ማለት ነው።
ጨርቆስ አሁን ስታድጊ እንደገባኝ ከሆነ ያኔ በፊት አንቺ ራስሽ ሞዴል ነበርሽ ለተለያዩ ድርጅቶች።
አዎ እኔ modeling ፍላጎት ነበረኝ ተማሪ ያለውኝ።
እሺ
ከዛ ትምህርት ላይ ያለውኝ እንደዚህ የ modeling መጽሔቶች ቲቪ ላይ ምናምን እከታተል ነበረ። ከዛ በአጋጣሚ አንድ Miss Universe የሚባል ውድድር ነበረ። ፎቶ ላኩ ለመወዳደር የምትፈልጉ ሲል ላኩኝ። ምንም እንትኑ አልነበረኝም ስለ modeling፣ ፍላጎቱ ብቻ ነው እንጂ ምንም መድረክ ላይ ምናምን ሰርቼ አላውቅም።
ለሚስ okay። እሺ ሰው ፊት እንደዚህ ሄደሽ ምናምን አታውቂም። እሺ
ከዛ ፎቶ ላኩኝ። በአጋጣሚ ከ25 ውስጥ ተመርጠሻል ብሎ ነገረኝ ማለት ነው።
እሺ።
ከዛ በቃ በዚሁ ነው የገባሁት ወደ modeling።
ይሄ እነዚህ ፎቶዎች በፊት ሞዴል እያልሽ የተነሳሻቸው ነው?
ይሄ Miss Teen ነው።
አዎ
አንድ 5 አመት ምናምን ይሆነዋል።
ከ5 ዓመት በፊት ማለት ነው።
Miss Tourism ሆኜ ነው እዚህ ላይ ሶስተኛ ወጥቼ።
አዎ። ስለዚህ አሁን modeling እያየሁ ነበር። የኢትዮጵያ አየር መንገድ ይላል ያሹ ባንዲራ።
ብዙ ስራዎች ሰርቻለሁ በ modeling ላይ ያለውኝ የተለያዩ ስራዎችን ሰርቻለሁ። ይሄ ታላቁ ሩጫ ላይ ነው።
አሃ ታላቁ ሩጫ ላይ ራሱ ሞዴል ነበርሽ?
ታላቁ ሩጫ ላይ ሽልማቶቹ ላይ ብዙ ጊዜ ሰርቻለሁ።
Okay።
ተከታታይ አምስቴ ስድስቴ ሰርቼ ነበር።
ስለዚህ ሰው ሮጦ መጨረሻ ላይ ሲመጣ እኔ እኮ የት ነው የማውቃት ነበር። አንዴ ደግፈሽኛል። ልክ ስጨርስ ያየሁሽ ይመስለኛል። መቼ ነው?
አይ እኔ የሚገባውን ሰው ብዙ አላይም።
አታይም።
ሽልማት ላይ ነው። አንተ ሽልማት ላይ ወጥተህ ነበር መድረክ ላይ?
ሽልማት ላይማ ማን ያደርሰናል? ስለዚህ አንቺ በተለያዩ የድርጅት ስራዎች የታላቁ ሩጫ ላይ ሞዴል ነበርሽ። ታዲያ እንዴት ወደዚህ ወደ ጫማው ቢዝነስ ገባሽ?
ጫማው በትንሹ የተጀመረ ነው ስራው። ቤት ውስጥ እንደዚህ አልጋ ላይ ግማሽ ትንንሽ ነገሮች ምናምን እየተባለ ተጀምሮ ነው እዚህ የደረሰው እና መጀመሪያ የጀመረው ወንድሜ ነው። ከዛ እኔ ትምህርት ላይ ነበርኩኝ። አንዳንዴ ከትምህርት መልስ አግዘው ነበር ምናምን። ከዛ ትምህርቴን እንደጨረስኩኝ ቀጥታ ወደ ጫማ ስራውና modeling ኡን አብሬ ማስኬድ ጀመርኩኝ። ከዛ በጣም ወደ ጫማ ስራው ስሳብ modeling ኡን እንደመተው ብያለሁ።
ተውሽው። አሁን ሞዴል አይደለሽ።
Modeling አልሰራም፣ ለራሴ ነው።
ከሰራሽም ለራስሽ ጫማ ነው። ምን ያህል ጫማውን በቀን ታመርቻለሽ?
በቀን እኛ የታዘዝነውን ያክል የማምረት አቅሙ አለን፣ ግን ከ150 ፍሬ እስከ 200 ምናምን ማምረት እንችላለን በቀን።
ለሀገር ውስጥ ብቻ ሳይሆን ለውጭም ወደ ውጭም ትልኪያለሽ ጫማዎችን አሁን?
አዎ ልካለሁ፣ ግን በዋናነት አገር ውስጥ ነው የምንሰራው። ብዙ እንትን ደንበኞች ያሉን አገር ውስጥ ነው። ወደ ውጭም ደግሞ እየላክን ነው።
አሁን ይሄ ያደረኩት ጫማ አዲስ ሞዴል ነው ምንድን ነው አልገባኝም።
አዎ ይሄ አዲስ ሞዴል ነው።
ስንት ይሸጣል አሁን?
500 ብር።
500 ብር። አይገርማችሁ? በጣም እንዴት እንደሚመች። እኔ በ700 ብር አገሩን አልጠራም። ከውጭ በመጣ ጫማ ምን ያህል እንደተቃጠልኩ እኔ ነኝ የማውቀው።
እንደውም ይሄ ውዱ ነው። እኛ ዋጋችን በጣም ተመጣጣኝ ነው።
ይሄ ውዱ ነው። አሁን እኔ በቃ የመጨረሻውን ያደረኩት እንጂ እስከ ስንት ብር አለ ጫማ?
ውዱ ነው። ዋናውን ያረኳት ከ150 ብር ጀምሮ አለ።
የ150 ብር ጫማ አለ።
አዎ quality ውን ጠብቀን ሰው እንደ አቅሙ እንዲጠቀም አድርገን ከ150 እስከ 500 አንዳንዴም እስከ 700 ይሄዳል።
እኔ የሰማሁት ይህንን ጫማ እንዲያመርቱልሽ ሙያውን አሰልጥነሻቸው ጨርቆስ አካባቢ ያሉ እናቶች፣ እዛ ያሉት ሰዎች ይበልጥ የስራ እድል እንዲያገኙ አድርገሻል።
አዎ በብዛት ትኩረት የማደርገው ሴቶችን፣ ወጣት ሴቶችን እና ያው ትላልቅ እናቶች ትንሽ ስራው ፈታኝ ነው፣ ለሴት ልጅ ትንሽ ስለሚያስቸግር በብዛት ትኩረት የማደርገው ለወጣት ሴቶች ነው እና እዛ አካባቢ አሰለጥናቸውና ወደ ስራ አስገባቸዋለሁ። እና አብዛኞቹ እኛ ጋር እዛው እኔ ጋር ሰልጥነው ወደ ተሻለ ሙያተኝነት የተሸጋገሩ ናቸው።
አሁን ምን ያህል ሰራተኞች አሉሽ?
ከ25 እስከ 30።
ከ25 እስከ 30 ለሆኑ ኢትዮጵያውያን ዜጎች የስራ እድል የፈጠረች ነች። በዚህ አጋጣሚ እነዚህ ሰዎች ዝቅተኛ የኑሮ ደረጃ ላይ ነበሩ።
አዎ፣ አካባቢም የዝቅተኛ ቤት አካባቢ ነው እና እዛው አካባቢ ያሉ ወጣት ሴቶች ተማሪ የነበሩ ትምህርት እንትን ያላለላቸው ምናምን በብዛት እነሱ ናቸው። እና እኔ ደግሞ ለእነሱ የእውቀት ሽግግር አደርጋለሁ። በበለጠ ግን በዋናነት ትኩረት ማድረገው ለሴቶች ነው። ወንዶችም አሉ ግን
እስኪ ሞዴሎቹ ከተዘጋጁ የምስጋና ጫማን ይሄ ብቻ አይደለም አይደለ?
አይደለም።
ምናልባት እስኪ ነይ እስኪ ሌሎች ጫማዎቹን እንይላት። በጣም የሚገርመው ወግ አዋቂ ነው አይደለ? በእውቀቱን አሳምረሽ ታውቂያለሽ?
ይሄ በአጋጣሚ ልብስ የሚሰራ አለ አንድ ልጅ የኛ ጎረቤት ነው። ለልብስ መጥቶ ነው ጫማውን የወሰደው። የቴዲ አፍሮም አድርጎታል የኛን ጫማ።
ስለዚህ ኢትዮጵያውያን ዝነኞችንም እንዲህ አይነት አገረኛ ስሜት እንዲኖራቸው የሚያደርግ ጫማም ሰርተሽ ታቀርቢያለሽ።
አዎ።
Wow አንበሳ ነች ምስጋና። ዲጄ ሼሪ መጀመሪያ ከኔ ጀመራ። አንዴ ለ international ሞዴሎቹ ሞቅ ያለ እንዴት ነው? ውጡና እንዳለ እንየው እስኪ።
እና እንዳለ እንየው እስኪ። አሁን ይሄ ስንት ብር ነው? እኔ
እሱ 400 ነው።
400 ብር አይቀንስም?
አዎ።
ስለተለመደ ብዬ ነው ብዙ ጊዜ እርግጡን
Fixed ነው።
Fixed price ነው። እሺ፣ ስለዚህ ተወስኗል 400 ብር።
አዎ አዎ።
ለነገሩ በጣም ዋጋው እንዴት ነው? ያን ያህል የተጋነነ አይደለም፣ ርካሽ ነው አይደለ?
በዛ ላይ በጣም ጠንካራ ነው። Hand made ም ስለሆነ በእጅ ነው የሚሰራው። በጣም ተጨንቀን ነው የምንሰራው።
ወደዳችሁት? እንዴት ነው? በጣም ፊቱ ላይ በጣም በቃ የጉጉት ስሜት ስላየሁበት ይህን የ400 ብር ጫማ ለዚህ ወዳጃችን ሰጥተናል። እስኪ ስለዚህ ጫማ
እሱ ደግሞ ዋጋው 350 ነው። ያው የብዛት ዋጋ ነው የምነግርህ፣ gift ልሰጥ ስለሆነ
አሃ ስለዚህ 350 ብር ነው።
350 ነው።
አዎ፣ ምን ያህል አሁን ለምሳሌ ቢደረግ ምን ያህል አንደኛ የማገልገል አሁን ምቾት አለው። ምቾቱ ላይ ምንም ግን አንዳንዴ ምቾት ሲኖር ደግሞ የማገልገል ወይም ደግሞ ምን ያህል የመቆየት እድል አለው ነው።
ሰልችቶ ነው የምጥለው ጫማው። እውነት። በነገራችን ላይ በጣም ብዙ customer ኦች ነው ያሉን። እንዲያውም እኛ wholesaler ነን፣ በብዛት ነው የምናስረክበው። አንድ ሁለት ምናምን ሳይሆን የምንሸጠው አንዴ ይመረትና በብዛት ነው። ግን እንደዛም ሆኖ አካባቢያችን አይመችም ለምልክት፣ እዛ ድረስ መጥቶ ነው ሰው የሚገዛ።
ስለዚህ
ያንን አርገውት ማለት ነው። ከአመት በፊት ነው የገዛሁት ብሎ አርገውት መጥተው ደግሞ ሌላ ይገዛሉ።
እንግዲህ አንድ አመት ሙሉ ምንም ሳይሆን የመቆየት አመት ተቻለ። አንድ አመት። በነገራችን ላይ አንድ ወዳጃችን የነገረኝ ነገር አንዱ እንደ 10 አመት ሙሉ አድርጎት ሌባ ሰረቀው እና በቃ ለቅሶ ነው አሉ የተቀመጠው። ሄደን ለቅሶ ልንደርሰው ምን ሲል እንዴት ብሎ አለቀሰ መሰላችሁ? ለዘሬ ብራዘሬ ለዘሬ። ስለዚህ ይህም ጫማ እንደ brother ነው የምትይው።
አዎ እንደ brother ነው በቃ።
ለእህታችን ይህን ጫማ ደግሞ እስኪ ወደዚህ እህታችን ወደዚህ እስኪ እያሳየሻቸው ይህ ስንት ነው?
250።
250።
ዛሬ ዝግ ዘጋው እዚሁ ማለት ነው።
ያምራል አይደል? እንዴት ነው? ቆንጆ ነው። Finishing ኡን ሳየው የእጅ ማለት የኛ አይመስልም። በደንብ ጥንቅቅ አድርጋችሁ ነው የሰራችሁት። ብዙ ጊዜ የኛ ነገር መጨረሻ ላይ በነገራችን ላይ የ finishing ነገር አልጋም ስንገዛ ቁምሳጥኑም ላይ ሁሉም ላይ አሪፍ ነገር ይሰራና finishing ችግር አለ አይደለ? የሚገርማችሁ ብሔራዊ ቡድኑ ራሱ ጥሩ ይጫወትና finishing ጥሩ ይጫወታሉ። ግን ይሄ finishing ኡም አሪፍ ነው። ስንት ነው መጨረሻው? Finishing ኡ አሪፍ ስለሆነ
250 ነው።
ለእህታችን ደግሞ ይህን ጫማ አበርክተናል። እሱን አንተ ግዛላት። በእኔ ጫማማ አያችሁት እዚህ ጋር አለች ይላል። ስጦታ የገና ስጦታ ነው። Material ኡ ምንድን ነው? ለምሳሌ አሁን ከአሁን በፊት ቤተልሔም ጥላሁንን ቃለ ምልልስ ሳደርጋት የታችኛው የተጣሉ ጎማዎች ያገለገሉ የመኪና ጎማዎችን ነው የምትጠቀመው። ያንቺ sole ምንድን ነው?
እኛም እንትኖቹ ያገለገለ ጎማ እንጠቀማለን። ያው ጥሬ ዕቃ ስለሆነ ገበያ ላይ ስላለ እሱንም እንጠቀማለን። ዋናው ግን ጨርቅና ቆዳ ነው የምንጠቀመው እኛ።
አንድ ጫማ አሁን ያን ጫማ ለመስራት ምን ያህል ሰዎች ተሳትፈዋል ሊባል ይችላል?
ወደ 15 የሚሆን ሰው ይነካከዋል። ይሄን
ይነካከዋል 15 ሰው። ይሄ እውነታች ውጭ ሀገር በነገራችን ላይ እንዲህ አይነት ጫማዎች አክተሮች በጣም ሀብታሞች ነው የሚያደርጉት። ያለበለዚያ የህዝብ ጫማ ምንድነው? የማሽን ጫማ ነው። እና ሰው ግን ቁጭ ብሎ እንደዚህ ነገር ካለ እንደውም ጽሁፍ ከጀርባ ምን አለው መሰለሽ? Hand made።
የኛም hand made ነው።
Wow!
ብዙ ነጮች hand made ስለሆነ ያ ስፌቱን አይተዋል። በተለይ ያኛው ጥግ ላይ ያለው hand made ነው፣ በእጅ ነው የሚሰፋው እና እዛው ሲሰራ ምናምን ሲያዩ በጣም ነው የሚመሰጡት።
ያኛው ጫማ ዋጋ እንዴት ነው? ለሀገር ውስጥና የውጭ ዋጋው አንድ አይነት ነው ወይንስ ለነሱ ይቀንሳል?
እንዲያውም ለውጭ ሲሆን ኤክስፖርት ሲሆን ዋጋ ይቀንሳል።
ደግ አደረግሽ። በደንብ እነሱን
አይ ያኛው ለአበሻም ለነጭም አንድ ነው ዋጋችን።
አንድ ነው።
አዎ ማንኛውም ሰው መጥቶ ያንን ሲገዛ 350 ብር ነው ዋጋችን።
ስለዚህ ኢትዮጵያኖች በተለይ ጨርቆስ አካባቢ ያሉ ወጣቶችን፣ እናቶችን ስራ ፈጥራ እንዲህ አይነት ጫማዎች እንዲያመርቱና የሀገር ውስጥ ገበያ ብቻ አይደለም በውጩም ውጤታማ እንድትሆን ያደረገች አንበሳ እህታችን ነችና ከልብ አመሰግንሻለሁ። በነገራችን ላይ እኔን አያይም ጫማውን ያህል በእናታችሁ ምንድን ነው ብሎ ጫማውን ኧረ ሰው ኧረ ተው። አሁን ቤት ስትገባ ምን አየህ ስትባል ሰይፉ ሾው አትልም መቼም፣ አንድ ጫማ አየሁ ነው የምትለው። እንኳን ደስ አለህ ለአንተ ደግሞ ይህን ጫማ። እነዚህን international ሞዴሎች እባካችሁ አመስግናችሁ ሸኟቸው። እናመሰግናለን። ዲጄ ሾሪ በተለያዩ ስራዎች ላይ አሁን በፊት ሞዴል ነበርሽ፣ አሁን ደግሞ ጫማዎችን እያመረትሽ ወደ መሸጡ አድገሻል። የወደፊት ራዕይ፣ ምክንያቱም አሁን በዚህ እድሜ የሚታሰብ አይደለም። ምስጋናን ወደፊት ስታስቢያት ላንቺ እንደ መድረሻ የተቀመጠ ህልም አለ?
አዎ፣ ያው ስራ ስትሰራ ህልም ይኖራል። መጨረሻ ላይ እንደዚህ ቦታ ደርሳለሁ ትላለህ። እኔ አሁን እንደ ቢዝነስ ሳይሆን እንደ እውቀት ሽግግር ነው የማየው ይሄኛውን ወቅት ማለት ነው። ወደፊት ግን ትልቅ ፋብሪካ ይኖረኛል። በብዛት 95% የሚሆኑ ሴቶች ይሰማራሉ እዛ ፋብሪካ ላይ።
ፋብሪካ ውስጥ
አዎ፣ ከዛ ደግሞ እነሱ ደግሞ የራሳቸውን የራሳቸውን እየከፈቱ ይወጣሉ።
ሌላ ይከፍቱና ይወጣሉ።
እግዚአብሔር ለዛ ከረዳኝ እኔም እየረዳኋቸው ወደ ራሳቸው ስራ እንዲሸጋገሩ ነው ማስበው።
ያንቺ ተምሳሌት አለሽ ማለት ምሳሌ የሆነሽ ይህን ስራ በደንብ አጠንክረሽ እንድትይዥ?
እኔ እንደ ፋብሪካ ከምሳሌ ልንገር ካልኩኝ ፒኮክን በጣም ነው ማደንቀው።
ፒኮክ ጫማ
ፒኮክ ነው። በቀን በጣም ብዙ ጫማ ነው የሚያመርቱት። በዛ ላይ finishing ኡ፣ በዛ ላይ ጥራት አለው እና አውሮፓ ላይ ራሱ በጣም የሚወደድ ጫማ ነው።
አሪፍ ነው፣ ተፈላጊ ነው። አዎ።
አዎ። እና እንደ ፒኮክ ነው እንዲሆን የምፈልገው።
ስለዚህ
እንደ የፋብሪካው አቀማመጥ ራሱ ፒኮክን በጣም ነው role model አድርጌ ያዝኩት።
በነገራችን ላይ እንዲያዩዋት ነበርና ራሷ peacock ነው የምትመስለው። Peacock ኣዊ ነገር አይቼብሻለሁ። ስለዚህ እንደ ፒኮክ አይነት ትልቅ ጫማ ፋብሪካ አሁን የስራ እድል የፈጠርሽላቸው አንድ 20 ኢትዮጵያውያኖች አሉ ብለሽኛል ቅድም።
አዎ፣ ከ25 እስከ 30 ቋሚና ኮንትራቶች ናቸው።
ከ25 እስከ 30 አዎ የእነሱን ቁጥር በደንብ ሰፋ ለማድረግ በቀን እስከ 150 ጫማ ብለሻል ቅድም።
ሰፋ ለማድረግ አዎ። አዎ፣
እሱን ደግሞ እስከ ምን ለማሳደግ?
እስከ 1000።
እስከ 1000 ጫማ ለማሳደግ ህልም አለሽ።
አዎ።
እኔ በጣም የሚገርመው በቃ ሴቶቻችን ወደዚህ በቃ ሰርቶ ማደግ ይቻላል ወደሚለው ነገር ውስጥ መምጣት አለባቸው ነው። የሴቷም እንደ ወንዱ ሰርታ በወጣትነት መመረጥን ሳይሆን መምረጥን መቻል አለባት የሚል ህልም አለኝ ወይም ደግሞ ሀሳብ አለኝ እና ለዚህ ማሳያ ናቸው። እና ከዛ አንጻር እዚህ ለመድረስሽ ማመስገን የምትፈልጊው አካል ካለ የመጨረሻ ጥያቄ ነው።
በመጀመሪያ ያው ፈጣሪን ነው የማመሰግነው። ምክንያቱም ከራሴ አልፌ ሌሎች ሰዎች በዚህ ስራ እየተዳደሩ እንጀራ በልተው ማደር እየቻሉ ሳይ ይሄ ለእኔ በጣም ትልቅ እርካታ ነው። ይሄን ደግሞ እንዲሆን ያደረገው እግዚአብሔር ነው፣ አመሰግነዋለሁ። በመቀጠል ደግሞ ወንድሜን አመሰግነዋለሁ። እጅ እንዳልሰጥ፣ ተስፋ እንዳልቆርጥ በሀሳብ፣ በገንዘብ ባይሆንም በሀሳብ ግን እንደዚህ ይረዳኛል፣ ሞራል ይሰጠኛል።
ጨርቆስ ውስጥ የሆኑ ቦታዎች ተሰጥቶሽ ነው የምትሰሪው? የሚመለከተው አካልስ ምን ያህል ይረዳቸዋል?
አዎ፣ በመንግስት በኩል በጣም ትልቅ ድጋፍ ነው የሚደረግልን። ብዙ ባዛሮች ላይ እንሳተፋለን እና
ውጭ ሀገር የሚደረጉ ባዛሮች ላይ
ሀገር ውስጥ የሚደረጉ፣ ውጭ ሀገር የሚደረጉ በግሌ እየሄድኩኝ እሳተፋለሁ። ግን ሀገር ውስጥ በጣም ትልቁን እንትን ፈቶልናል መንግስት። የመስሪያ ቦታ አለ።
ጨርቆስ ውስጥ አላችሁ?
አዎ፣ shed አለ፣ የተገነባ shed አለ። እዛ ውስጥ 130 ካሬ ሜትር ቦታ ላይ ነው የእኔ ድርጅት የተተከለው እና መንግስትንም ያው በዚህ አጋጣሚ ለወጣቶች የሚያደርገውን እንትን አመሰግናለሁ።
አዎ እስካሁን የተደረገው ነገር ጥሩ ነው እንጂ አሁን እየተስፋፋሽ ስትሄጂ ለፋብሪካችን ያልሻት ካሬ ሜትር በቂ አትመስለኝም።
አሁን ወደ ኢንዱስትሪ መንደር ልንሸጋገር ነው።
አዎ እንጂ 100 ምናምን ካሬ ሜትር ላይ በአንድ እግር ቆማችሁ ነው እንደምትሰሩት? በጣም እኮ ጠባብ ነች ይመስለኛል።
አይ ትልቅ ነው።
ትልቅ ነው ለእናንተ ማሽን ምናምን የለውም ስትሰሩ?
አሉ ማሽኖች አሉ። አብዛኛው ስራ ግን አሁን እየተሰራ ያለው hand made ኡ ይበዛል። ስለዚህ ሰዎችን ለማስቀመጥ አሁን ያለው እንትን በቂ ነው። ከአንድ አመት በኋላ ምናምን ግን የግድ ኢንዱስትሪ መንደር መግባት አለብን።
ያው እንግዲህ ስራ የለም ማለት አይደለም። የሆነ ተቀጥሮ ከመስራት እንደዚህ የሆነ ነገር ካሰብን ራሳችን መቅጠር የምንችልበት አጋጣሚ አለ። የዛ ማሳያ ምስጋና ነች። ከዛ ውጪ ብዙዎች ውጣ ውረድ ይመስላቸዋል አሁን በእንደዚህ አይነት ሙያ ላይ መግባት። አንቺ ብዙ ፈተናዎችን አይተሻል ብዬ አስባለሁ።
እሱን አስበው እዚህ ውስጥ እኮ መግባት በጣም ብዙ መከራ ነው ብለው ለሚሉ ምን ምክር አለሽ?
አዎ፣ ነገሮች አልጋ ባልጋ አይሆኑም። በጣም አስቸጋሪ ሁኔታዎችን አልፌያለሁኝ እኔ፣ ምክንያቱም የቤተሰቤም የአስተዳደጌም ሁኔታ በጣም ዝቅተኛ የሚባል ቤተሰብ ላይ ስለነበርኩኝ በጣም እንትኖች ነበሩ፣ challenge ኦች ነበሩ። ግን በኋላ ላይ ወደ መሀል እየገባሁኝ ሲሄድ አይ ይሄንን ነገር ተስፋ ቆርጬ ማቆም የለብኝም ብዬ ስለጠነከርኩኝ ነው አሁን ያለሁበት ላይ የደረስኩት። ገና ደግሞ አሁንም ትልቅ ቦታ አልደረስኩም። ወደፊት ደግሞ አስባለሁ ትልቅ ለመሆን። ግን በዋናነት ወጣት ሴቶች በጣም የራሳቸውን ስራ ነው መስራት ያለባቸው እና ደግሞ ያገኙትን አጋጣሚ መጠቀም አለባቸው። እኔ አሁን በመንግስት በኩል የሚመጣው ማንኛውንም በአነስተኛና ጥቃቅን የሚመጡትን አጋጣሚዎች ሁሉ እጠቀማቸዋለሁ።
እንደው አሁን ሹክ በይኝ። ብዙ ጊዜ ሲጠየቁ የማይወዱት አንድ ነገር አለ። በአንቺ ደረጃ ያሉ ሰዎች ካፒታሊስት ስንት ነው? ስንት ደረሰ? ስትነሺ ስንት ነበር? አሁን ስንት ነው?
ስነሳ ከ2,000 ብር አይበልጥም ነበረ። እንዳልኩ ወንድሜ material ኦች ስለነበሩ አንዳንድ የእጅ material ኦች tools ኦች ምናምን ነበሩ።
2,000 ብር አሁንስ?
2,000 ብር ዝም ብዬ። አሁን 1.5 በላይ አለኝ።
1.5 ሚሊዮን። እንግዲህ ይሄ ሚሊዮን ወደ ቢሊዮን ተቀይሮ ደግሞ የምናይበት ዘመን ይምጣ። ምስጋናን ከልብ አመሰግናለሁ። አመስግናችሁ ሸኙልኝ። ምስጋና።